አጼ ቴዎድሮስ አንድ ቀን ከመኮንኖቻቸው ጋር ሲጫወቱ በድንገት በጨዋታው መሃል በዓለም ላይ ካለው ነገር ሁሉ ሽታው እጅግ ደስ የሚልና ልብ የሚመስጥ ምንድን ነው ብለው ጠየቁ። መኳንንቱ ሁሉ የሚያውቁትን የሽቶ ዘርና ሌላም ሁሉ ነገር ተናገሩ። አጼ ቴዎድሮስም ሁሉን አላወቃችሁትም ካሉ በኋላ የሕፃን ልጅ ጠረን ነው ብለው መለሱላቸው ይባላል። ይህ የታሪክ ትውስታ አጼ ቴዎድሮስ ለልጅ የነበራቸውን ፍቅር የሚያሳይና ልዑል አለማየሁን ከወለዱ በኋላ ከልዑሉ ጋር እየተጫወቱ የሚያሳልፏቸውን ጊዜያት እንደነበሩና ልዩ ፍቅር እንደነበራቸው ተያይዞ የሚነሳ እውነታ ነው። የተወደዳችሁና የተከበራችሁ የዝግጅታችን ተከታታዮች፣ ሳምንቱን በታሪክ ወደ እናንተ ከምናደርሳቸው ዝግጅቶች መካከል ልዑል አለማየሁ ቴዎድሮስን በትንሹ ቀንጨብ አድርገን ልናስዳስሳችሁ ወደድን። እስከ ዝግጅታችን መቋጫ ድረስ አብራችሁን ሁኑ። ጳውሎስ ኞኞ አጼ ቴዎድሮስ በተሰኘው መጽሐፋቸው ቴዎድሮስ ስድስት ልጆች እንደነበሯቸው ጠቅሰዋል። ከስድስቱ ልጆቻቸው መካከል ልዑል አለማየሁ ከትግራዩ የመጨረሻው የዘመነ መሳፍንት ባላባት የደጃች ውቤ ልጅ እቴጌ ጥሩ ወርቅ ነው የተወለዱት። አለማየሁ ቴዎድሮስ ሚያዝያ 5 1853 ዓ.ም በደብረ ታቦር ከተማ እንደተወለደ ታሪክ ያስረዳል። ሕፃኑ በተወለደ ጊዜ አጼ ቴዎድሮስ እጅግ ተደስተው መድፍና ጠመንጃ ማስተኮሳቸውን፣ 500 ያህል እስረኞችንም መፍታታቸውን ጳውሎስ ኞኞ በመጽሐፋቸውም አስፍረዋል ማለት ነው። ከልጃቸው ጋርም ሲጫወቱ መዋል ያስደስታቸው ነበር። በተበሳጩ ጊዜ አለማየሁን አቅፈው ሲስሙ ሁሉንም ነገር ይረሱ እንደነበርም ይኸው ታሪክ ይነግረናል። አጼ ቴዎድሮስ በመቅደላ ከእንግሊዞች ጋር ጦርነት ገጥመው ራሳቸውን ባጠፉ ወቅት አለማየሁ ገና የ7 ዓመት ልጅ ነበር። ንጉሱ ራሳቸውን ካጠፉ በኋላ ሕፃኑና እናቱ እቴጌ ጥሩ ወርቅ ከእንግሊዝ ወታደሮች ጋር ወደ እንግሊዝ ጉዞ ጀምረው የነበረ ቢሆንም እቴጌዋ አንጣሎ አጠገብ ሐይቅ ሀላጥ የተባለ ስፍራ ሲደርሱ በሕመም ምክንያት ሕይወታቸው እንዳለፈም ይኸው ታሪክ ጨምሮ ይነግረናል። ይህም ለትንሹ ልዑል ከአባቱ ህልፈት ጋር ተደምሮ ድርብ ሐዘን ፈጥሮበታል ማለት ነው። እቴጌ ጥሩ ወርቅ ከመሞታቸው ጥቂት ቀደም ብሎም ለእንግሊዛዊው ካፒቴን ስፔዲ ልጄ አባት የለውም፣ እኔም እናቱ ልሞት ነው፣ በሚሄድበት ሀገር ዘመድ ስለሌለው አንተ ዘመድ ሁነው፣ አባት ስለሌለውም አንተ አባት ሁነው፣ ይህን ያልኩህን እንደምታደርግለት በእግዚአብሔር ማልልኝ እንዳሉትና ካፒቴን ስፒዲ በኋላ ላይ በጻፈው መጽሐፍ እቴጌዋ የጠየቁትን እፈጽማለሁ ብሎ እንደማለ ጳውሎስ ኞኞም በመጽሐፉ ጠቅሰውታል ማለት ነው። ልዑል አለማየሁ ወደ እንግሊዝ የተወሰደው ፌሬዝ በምትባል መርከብ ሰኔ 4 ቀን 1860 ዓመተ ምህረት እንደነበር ይኸው ታሪክ ይነግረናል። ካፒቴን ስፒዲ ትዳር ሳይመሰርት የቆየ ስለነበር ለአለማየሁ ጥሩ አሳዳጊና እናት የምትሆን ወይዘሮ ኮታም የተሰኘች ሴትን መርጦ አገባ። ወይዘሮ ኮታም ከአለማየሁ ጋር በፍጥነት ተወዳጀች፣ ጥሩ አሳዳጊም ሆነች ማለት ነው። ሆኖም የልዑል አለማየሁ ቀጣዩ እጣ ፈንታ እንደተጠበቀው አልነበረም። ምክንያቱም ምንም እንኳ ስፒዲ ለልጁ በማሰብ ሚስት ለማግባት ቢወስንም ስራውን መስራት ስለነበረበት በወቅቱ ወደ እንግሊዝ ቅኝ ግዛት ህንድ የ8 ዓመቱን አለማየሁና ሚስቱን ይዞ አቀና። በህንድ በኖሩበት 2 ዓመታት ውስጥ አለማየሁ በትምህርቱ መጎበዝ መጀመሩና አልፎ አልፎ ከመታመሙ ውጭ ጥሩ ሁኔታ ላይ መሆኑን ስፒዲ በመጀመሪያ ሪፖርቱ ጠቅሶ እንደነበርም ይኸው ታሪክ ይነግረናል። ይሁንና የእንግሊዝ ከፍተኛ ባለስልጣናት ህንድ ለልዑል አለማየሁ ትምህርት ተመራጭ አይደለችም፣ ወደ እንግሊዝ ይመለስና ጥሩ ትምህርት ይከታተል የሚል ሐሳብ አቀረቡ። ሕፃኑ ከስፒዲ ጥገኝነት መውጣት እንዳለበትና ራሱን መቻል እንደሚያስፈልገውም ጠቀሱ። ሐሳቡ ከፍተኛ ክርክር አስነሳ። ስፒዲና ሚስቱ አለማየሁን በህንድ አሳልፎ ላለመስጠት እጅግ ቢሟገቱም የእንግሊዝ መንግስት ልዑሉ ከህንድ እንዲመለስ ወሰነ። በዚህ ጊዜ አለማየሁ በስፒዲ አንገት ተጠምጥሞ አባቴ አንተ ነህ፣ ያላንተ መኖር አልችልም፣ እባክህ ካንተ አትለየኝ፣ ወደምትሄድበት ሁሉ አብሬህ ልሂድ፣ ያለዚያ እሞትብሃለሁ ብሎ መናገሩን ጳውሎስ ኞኞም በመጽሐፉ ይተርካሉ። ልዑል አለማየሁ ቄስ ብላንኬ ለሚባል 9 ሴት ልጆች ላሉት ሰው ተሰጠ።
በቤቱ ውስጥ ብዙ ልጆች ስላሉ ልዑል አለማየሁ ባይተዋርና ብቸኛ እንዳይሆን ታስቦ ነበር ውሳኔው የተላለፈው። የካፒቴን ስፒዲ ጥገኛ እንዳይሆንና በትካዜ ተውጦ ጊዜውን እንዳያሳልፍ በሚልም በሳምንት 31 ሰዓት ማንኛውንም ስራ እንዲሰራ ተደርጎ ነበር። ይሁን እንጂ ከዚህ ቤት ውስጥም እንደታሰበው ከባይተዋርነትና ናፍቆት ሊወጣም አልቻለም። ሰውነቱ ገርጥቶ መጎሳቆሉ ጀመረ። በኋላ ላይ የልጁ መክሳትና መጎሳቆል ንግስት ቪክቶሪያን ጨምሮ ያስደነገጠ ነበር ማለት ነው። በዚህ ሁኔታ ላይ እያለ ከአያቱ ከጥሩ ወርቅ እናት ማለት ነው የተጻፈ ደብዳቤ ወደ እንግሊዝ ይደርሳል። ደብዳቤው የተጻፈው በአማርኛ በመሆኑ ተርጉሞ የሚያቀርበው ሰው አስፈለገ። በዚህም የእንግሊዝ የውጭ ጉዳይ ሚኒስትር ዋልድሜር የተባለው ቀደም ሲል ኢትዮጵያ ውስጥ የኖረ አጼ ቴዎድሮስ የሚወዱትና የሚያከብሩት መልእክተኛን ፈልጎ አገኘ። ወልድሜር ደብዳቤውን ተርጉሞ በእንግሊዝኛ ቀረበ። የደብዳቤውም ይዘት ልዑል ለምን ለአያቱ ደብዳቤ እንደማይጽፍ፣ ወደ ሀበሻ ምድር ከቤተሰቦቹና ከወገኖቹ ጋር መቀላቀል እንዳለበት፣ የሀበሻ ሕዝብም የልዑሉን ተመልሶ መምጣት በጉጉት እንደሚጠብቅ የሚጠቅስ ነበር። ከዚያ በኋላ ግን ስለ ደብዳቤውና ስለተሰጠው ምላሽ የሚታወቅ ነገር እንደሌለ ጸሐፊያንም ጠቅሰዋል ማለት ነው። ልዑል አለማየሁ በቄስ ዴቅስ ብላክ ቤት እንዳልተመቸው ከታወቀ በኋላ በተለያዩ እንግሊዛውያን ሰዎች ቤት እንዲኖር ተደርጓል። ሆኖም ከሁሉም ጋር በነበረው ቆይታም ስላልተመቸው በመጨረሻ ስሪል ራምሶን ከተባለ ሰው ጋር እንዲቆይ ተደረገ። ራምሶን ለዓለማየሁ የተመቸ ነበር። ከራምሶን ጋር የቆየው አለማየሁ የራግቢና የእግር ኳስ ጨዋታ ዝንባሌ እንደነበረውና የትምህርት አቀባበሉም እጅግ ጥሩ እንደነበር ይነገራል። በዚያው እንደቆየ በጥቅምት ወር ታመመ። ኖርዝኮት የተባለ ሐኪም ስለ አለማየሁ ሕመም ለሚመለከታቸው በጻፈው ደብዳቤ አደገኛ ሕመም መታመሙም እንድታውቁ ይሁን፣ ምንም ጥረት ብናደርግ ሕመሙ እየጸናበት ሄደ። ሕመሙ አደገኛ በመሆኑና በጣም ስለጠናበት አሁን ምግብ አይበላም፣ መድኃኒትም አይወስድም ሲልም ገልጿል። ንግሥት ቪክቶሪያን ጨምሮ ሌሎች ባለስልጣናት መታመሙን ሲሰሙ ተጨነቁ። ንግስቷም ማጽናኛ ደብዳቤ ላኩለት። ልዑል ከንግስቲቷ ደብዳቤ እንደመጣለት ሲያውቅ ተደሰተ። ነገር ግን ከህመሙ የተነሳ አንብቦ ሊጨርሰው አልቻለም። በቅርብ ደብዳቤውን ከሚያይበት ቦታ እንዲቀመጥለት ጠይቆ ተቀመጠለት። ብዙም ሳይቆይ በዚህ ሳምንት ህዳር 5 ቀን 1872 ዓ.ም በተወለደ በ19 ዓመቱ ሕይወቱ አለፈች። በንግስቷ ትእዛዝም ዊንድሰር በሚገኘው የነገስታት መቀበሪያ ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ቀብሩ ተፈጸመ ማለት ነው። መልካሙን ሁሉ የተመኘን ሳምንቱን በታሪክ ከምናደርሳችሁ አንዱን ዝግጅት ነው ወደ እናንተ ያደረስን። ሰላም ሁኑ።